የብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን ማዕከላዊ ኮሚቴ ለ2 ቀናት ያካሄደውን ስብሰባ አጠናቀቀ። የብአዴን ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ አቶ አለምነው መኮንን በሰጡት መግለጫ ውይይቱ የተግባር እንቅስቃሴ የሚያስፈልጋቸው ጉዳዮች ላይ ያተኮረ ነበር ብለዋል።
ምርታማነትን በከፍተኛ ደረጃ ማሻሻል አለብን። የግብርና ምርታማነት፣ የአምራች ኢንዱስትሪ መስኮች ምርታማነት መስፋፋት አለበት። የስራ እድል የሚስፋፋበትና በመንግስትም ሆነ መንግስታዊ ባልሆኑ ተቋማት በግሉም ዘርፍ እንቅስቃሴ ተጠናክሮ እንዲቀጥል፣ ይሄ ለዚህ ደግሞ ሰላማዊ ሁኔታው የተመቻቸ እንዲሆን የዲሞክራሲ ግንባታ ሂደታችንም ተጠናክሮ መሄድ እንዳለበት፣ የህዝብ የመልካም አስተዳደር ጥያቄዎች በተለይ የአገልግሎት አሰጣጥ ችግሮች መፈታት እንዳለባቸው ቀደም ሲል መወሰኑ ይታወቃል። የዚህ 2 ቀን ስብሰባ የነበረው ይሄ በተጨባጭ ወደ ተግባር እንዴት እናስገባዋለን የሚል።
የዚህ አካል ነው የተባለው ጣናን ከብክለትና ከመጤ አረም አደጋ ለመታደግ የሚያስችል ማሽን የሚገዛበት የገንዘብ ስጦታም ብአዴን አበርክቷል።
ዘላቂውና ሁነኛው መፍትሄ የህዝቡ የተባበረ ጥረት መሆኑ እንደተጠበቀ ሆኖ በማሽን ተደግፎ ለመከላከል ይሄን መጤ እምቦጭ አረም ለመከላከል የገንዘብ ድጋፍ አስፈላጊ እንደሆነ አይቶ 10 ሚሊዮን ብር ድጋፍ እንዲደረግ ወስኗል።